أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድ ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ኢንሻአላህ አምላካችን አላህ ፍቃዱ ከሆነ ከዚህ ትምህርት ጀምረን ተከታታይ የሆኑ እስላማዊ ትምህርቶችን በአላህ ፍቃድ አብረን እንማራለን። ለዛሬው ክፍል አንድ ያዘጋጀሁላችሁ ስለ ላኢላሃ ኢላላህ ትርጓሜ ይሆናል። ላኢላሃ ኢላላህ هي الكلمة التي من أجلها خلق الله الخلق። ላኢላሃ ኢላላህ የምትለዋ የምስክርነት ቃል አላህ ፍጥረታትን የፈጠረበት ዋና ዓላማ ነው። አላህ በቅዱስ ቃሉ በሱረቱ ዛሪያት ምዕራፍ 51 ቁጥር 56 ላይ እንደተናገረው አዑዙ ቢላሂ ሚነሽ ሸይጣኒር ረጂም وما خلقت الجن والإنس إلا ليعبدون። ሰዎችንም ሆነ አጋንንቶችን ወይም ጋኔንን እኔን ሊገዙኝ እንጂ ለሌላ ዓላማ አልፈጠርኩም በማለት ላኢላሃ ኢላላህን በእምነትም ሆነ በንግግር በሕይወት ዘመናቸው እንዲተገብሩ አላህ ሰውና ጂኒን ፈጥሯል። ወአርሰለ ሩሱል መልእክተኞችንም የላከበት ዓላማ ይሄው ነው። በሱረቱል አንቢያ ምዕራፍ 21 ቁጥር 25 ላይ ወማ አርሰልና ሚን ቀብሊከ ሚን ረሱል፣ በነቢያችን ዓለይሂ ሰላቱ ወሰላም ምን ይላቸዋል? ካንተ በፊት ከመልእክተኛ አንድንም አላክንም፣ ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ወህይን የምናወርድ መልእክት የምናስተላልፍ ቢሆን እንጂ አንድንም መልእክተኛ ያለዚህ ወህይ የላክነው የለም። ያም የሚተላለፍለት መልእክት አነሁ ላ ኢላሃ ኢላ አነ ፈዕቡዱን፣ እነሆ ነገሩ ከእኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ተገዛኝ በማለት ወህይ የምናወርድለት ቢሆን እንጂ ይህንን መልእክት ሳይዝ ወደ ህዝቦቹ ነብይና ሆኖ መልእክተኛ ሆኖ የተላከ አንድም የለም ይለናል። የላኢላሃ ኢላላህ ዓላማ መልእክተኞች የተላኩበት ነው። ወአንዘለል ኩቱብ፣ መለኮታዊ መጽሐፍትም የወረዱት ይህንኑ ለማስተማር ነው። ወጁሪደት ሱዩፉል ጂሃድ፣ የጂሃድ ሰይፎችም በዚሁ በላኢላሃ ኢላላህ መንገድ ላይ ነው የተመዘዙት። ወንቀሰመ الناس ኢላ ፈሪቀይን ሙእሚኒን ወኩፋር፣ ሰዎችም በዚህ በላኢላሃ ኢላላህ ሰበብ ለሁለት ተከፈሉ። በእምነትም በተግባርም አምነው የተቀበሉ ሙእሚኖች ወይም ሙስሊሞች ሲባሉ፣ ያልተቀበሉና ያስተባበሉ ደግሞ ኩፋሮች ወይም ከሃዲያን ተብለው ተሰየሙ። ወሊአጅሊሃ ቃመ ሱቁል ጀነቲ ወናር፣ የጀነትና የጀሃነም የገበያ ማዕከልም በዚሁ በላኢላሃ ኢላላህ ሰበብ ነው የቆመው። አምኖና ተግብሮ በህይወት ዘመኑ ለኖረ ሰው ጀነት ቃል ሊገባለት፣ እምቢ ብሎ ለካደና ላስተባበለ ያለ ተውበት ለሞተ ሰው ጀሃነም እሳት ማገዶ ሊሆን ማለት ነው። ወውዲዐ አልሚዛን፣ ሚዛንም የቆመው በዚሁ በላኢላሃ ኢላላህ ሰበብ ነው። ነገ ስራ ሲመዘን ስራቸው ሚዛን ላይ የሚቀመጠው እኚሁ የላኢላሃ ኢላላህ ባለቤት የሆኑ ሰዎች ናቸው። ወኑሲበ ሲራጥ፣ ከጀሃነም ጀርባ ላይም እንደዚሁ ከሰይፍ የሳለና ከጸጉር የቀጠነ የሆነው የሲራጥ ድልድይ የተዘረጋው በዚሁ በላኢላሃ ኢላላህ ሰበብ ነው። ወሂየ ሐቁላሂ ዐለል ዒባድ፣ አላህ በባሪያዎቹ ላይ ካለው ግንባር ቀደም ተጠቃሽ መብቱም ይሄው ላኢላሃ ኢላላህ ነው። ነቢያችን ዓለይሂ ሰላቱ ወሰላም ሙዓዝ ብኑ ጀበልን ከአህያ ኋላ ተፈናጦ አብሯቸው በሆነ ጊዜ يا معاذ أتدري ما حق الله على العباد፣ አንተ ሙዓዝ ሆይ አላህ በባሪያዎቹ ላይ ካለው መብት ግንባር ቀደም ተጠቃሹ ምን እንደሆነ ታውቃለህ እንዴ ሲሉት قلت الله ورسوله أعلم፣ አላህና መልእክተኛው ያውቃሉ ብሎ በመለሰ ጊዜ እሳቸውም ምን አሉት? قال عليه الصلاة والسلام حق الله على العباد أن يعبدوه ولا يشركوا به شيئا፣ እሱም በብቸኝነት እንዲገዙት ሲያመልኩትም በሱ አምልኮ ላይ አንዳችም ነገር እንዳያጋሩበት ነው ብለው መልሰውለታል። ይሄ ላኢላሃ ኢላላህ ነው ማለት ነው። فهي كلمة الإسلام የእስልምና ቋንቋ ነች። ላኢላሃ ኢላላህ ሰዎች ከኩፍር ዓለም ወጥተው ወደ እምነት አጥር የሚገቡት በዚሁ በላኢላሃ ኢላላህ ነው። ወሚፍታሑ ዳር ሰላም የሰላም ሀገር የሆነቿን ጀነትንም ልናስከፍታት የምንችልበት ብቸኛ ቁልፍ ላኢላሃ ኢላላህ ነው። ወዐንሃ ዩስአሉ አልአወሉነ ወልአኺሩን፣ ስለዚህችም ስለ ላኢላሃ ኢላላህ ሐቅ ከመጀመሪያው ሰው ከአደም አንስቶ እስከ መጨረሻው የሰው ዘር ድረስ ያሉት በጠቅላላ የሚጠየቁበት ጉዳይ ነው። ስለዚህም እኛም ትኩረት ሰጥተን ትርጉሙን መልእክቱን ልንማረውም ልንኖረውም ያስፈልገናል ማለት ነው። كثير من الناس يظنون أنهم سيدخلون الجنان ولا يعذبون في النيران بمجرد قولهم لا إله إلا الله። ከሰዎች ብዙዎቹ ላኢላሃ ኢላላህ የሚለውን ቃል ብቻ ስለተናገሩ ትክክለኛ መልእክቱን ትርጓሜውን ሳይረዱ አምነውም ሳይቀበሉ በተግባርም ስራ ላይ ሳያውሉ ስለተናገሩት ብቻ ጀነት የሚገቡና ከእሳት የሚርቁ መስሏቸዋል። ወየሕተጁነ ቢቀውሊ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ለዚህ አባባላቸው መልእክተኛው እንዲህ ያሉትንም እንደ ማስረጃ ይጠቅሳሉ። ما من عبد قال لا إله إلا الله ثم مات على ذلك إلا دخل الجنة። አንድ የአላህ ባሪያ ላኢላሃ ኢላላህ ብሎ ከዛም በዚሁ የሚሞት የለም ጀነት የሚገባ ቢሆን እንጂ ብለው የተናገሩትን በመጥቀስ ላኢላሃ ኢላላህ ማለት ብቻውን መናገር ያድናል የሚል የተሳሳተ ድምዳሜ ላይ የሚደርሱ ብዙዎች አሉ። ولم يعلم هؤلاء أن شهادة التوحيد إن لم يحقق العبد شروطها ويستوفي أركانها። እነዚህ ሰዎች አንድ ያላወቁት ነገር አለ። የተውሂድ ወይም የላኢላሃ ኢላላህ የምስክርነት ቃል ባሪያው መስፈርቶቹን ካላሟላ ማዕዘናቶቹን በአግባቡ ካልጠበቀ فهي مجرد كلمة خرجت من اللسان أو نطق بها أعجمي لا يفهم القرآن፣ ከመላስ የወጣ ባዶ ንግግር ወይም የቁርአንን መልእክት ያልተረዳ አረብ ያልሆነ ሰው እንዲሁ በባዶ ያስተጋባው ጩኸት ከመሆን ሌላ የዘለለ ሚና የላትም። ይህንን መረዳት መቻል አለባቸው። وقال وهب بن منبه رحمه الله ታቢዕይ ናቸው። ወህብ ብን ሙነቢህ የነቢያችንን ዓለይሂ ሰላቱ ወሰላም ዘመን ያላገኙ የሰሐባ ዘመን ላይ የደረሱ ታቢዕይ ናቸው። ሊመን ሰአለሁ እንዲህ ብሎ ለጠየቃቸው ሰው እንዲህ አሉ። አለይሰ ላኢላሃ ኢላላሁ ሚፍታሑል ጀና፣ ላኢላሃ ኢላላህ የጀነት ቁልፍ አይደለም እንዴ ተብለው ሲጠየቁ ቃለ በላ፣ እሳቸውም ምን አሉ? እንዴታ አሉ። የጀነት ቁልፍማ ነው። ወላኪን ነገር ግን አሉ ማ ሚን ሚፍታሕን ኢላ ወለሁ አስናን፣ አንድም ቁልፍ የለም መክፈቻ ጥርሶች ያሉት ቢሆን እንጂ። فإن جئت بمفتاح له أسنان فتح لك፣ ጥርሶች ያሉትን ቁልፍ አምጥተህ በር ለመክፈት ከሞከርክ በሩ ይከፈትልሃል። وإلا لم يفتح لك፣ ካልሆነ ግን ጥርሶቹ ከተሸራረፉ ከወደቁ ከተሰባበሩ በሩ አይከፍትልህም፣ ቁልፉ ቁልፍ ስለሆነ ብቻ። رواه البخاري፣ ቡኻሪ የዘገቡት ነው። ስለዚህ ወንድም እህቶች ላኢላሃ ኢላላህ የመዳናችን ሚስጥር ከሆነ ስለ ትርጓሜው በውስጡ ስላካተታቸው ነጥቦች፣ ሽሩጦቹን፣ መስፈርቶቹን፣ ማዕዘናቱን እንዲሁም የመሳሰሉ ነጥቦቹን ማወቅ ግድ ይለናል ማለት ነው። وهذه الشروط ካሁን በኋላ አላህ ፈቅዶ የምንማራቸው የላኢላሃ ኢላላህ መስፈርቶች مأخوذة بالتتبع والاستقراء للأدلة من الكتاب والسنة ከቁርአንና ከሱና ሊቃውንቶች በማንበብና በመከታተል ያወጧቸው ናቸው። فالعلماء المحققون استقرأوا نصوص الكتاب والسنة የኢስላም ሊቃውንቶች የቁርአንና የሱና አንቀጾችን በማንበብና በመፈለግ فوجدوا أن كلمة التوحيد لا إله إلا الله قيدت في الكتاب والسنة بقيود የተውሂድ ቃለ መሐላ የሆነችው ላኢላሃ ኢላላህ በቁርአንና በሱና ውስጥ በብዙ መስፈርቶች የታጀበች ሆነው አግኝተዋታል። ስለዚህም ካሁን በኋላ ማንኛውም ሰው በላኢላሃ ኢላላህ ጥላ ስር መኖር የሚፈልግ ትርጓሜውንም መስፈርቱንም ማወቅ ስላለበት ኢንሻአላህ እኔም የማውቀውን ያክል እናንተን አካፍላችኋለሁ። ለዛሬ የመግቢያ ያክል ስለ ላኢላሃ ኢላላህ ይህንን ከተናገርኩ በቀጣዩ ፕሮግራሜ ስለ ላኢላሃ ኢላላህ ሹሩጦች፣ የላኢላሃ ኢላላህ መስፈርቶች፣ አንድ ሰው ላኢላሃ ኢላላህ ብሎ ሲናገር ምን ምን ነጥቦችን ማሟላት እንዳለበት፣ በውስጡ ያዘላቸው ነጥቦች ምን ምን እንደሆኑ ቁርአንና ሐዲስን መረጃ በማጣቀስ በአላህ ፍቃድ በዝርዝር ይቀርባል። አላህ ሰምተን የምንጠቀም ለሌሎችም የምንጠቅም ያደርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله።